ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከቤኒሻንጉል ጉሙዝ ክልል የቴሌቪዥን ፕሮግራም ክልላዊ ዝግጅቶችን ይዘን ቀርበናል። ትከታተሉን ዘንድ በአክብሮት እንጋብዛለን። በቀዳሚነት ክልላዊ ዜናዎችን እናቀርብላችኋለን። ከዜናዎቹ ጋር ሙሉቀን ባልቻ ነኝ። በባህልና ቱሪዝም ሚኒስቴር ከፍተኛ አመራሮች በተመራ ቡድን በአሶሳ ከተማ ታሪካዊው የሼህ ሆጀሌ የችሎት አዳራሽ ግቢ የችግኝ ተከላ ተካሂዷል። የችግኝ ተከላው የዘንድሮውን የአረንጓዴ አሻራ ቀንን አስመልክቶ መካሄዱም ተገልጿል። ተጨማሪ አለን።
በባህልና ቱሪዝም ሚኒስቴር የቱሪዝም ዘርፍ ሚኒስትር ዴኤታ ወይዘሮ ቡዜና አልከድር በችግኝ ተከላ ወቅት እንደተናገሩት ቱሪዝም የሰላም ኢንዱስትሪና የአገር ልማት ውጤት በመሆኑ የተያዘውን አረንጓዴ አሻራ የማስቀመጥ ጥረት ተከትለን በታሪካዊ ቦታዎች አሻራችን በማስቀመጥ የበኩላችን እየተወጣን እንገኛለን ብለዋል። በአሶሳ ከተማ በሼህ ሆጀሌ ታሪካዊ የችሎት አዳራሽ ግቢ ያካሄዱት የችግኝ ተከላ የዚሁ ታሪካዊ ተግባር አካል ነው ያሉት ሚኒስትር ዴኤታዋ ዘመቻውም በመላው ሀገሪቱ ታሪካዊ የመስህብ ቦታዎች የማካሄድ እቅድ እንዳላቸውም ተናግረዋል። የክልሉ ባህልና ቱሪዝም ቢሮ ኃላፊ መስኪ አብዴላ በበኩላቸው በጠቅላይ ሚኒስትሩ የቀረበውን የአረንጓዴ አሻራ ጥሪ ሀገሪቱ አዲስ ታሪክ የምታስቀምጥበት እድል የሚፈጥር በመሆኑ ትውልዱ ታሪክ ተናጋሪ ብቻ ሳይሆን አዲስ ታሪክ የመስራት ቁርጠኝነቱን በዚሁ አጋጣሚ ሊያረጋግጥ እንዲገባም ጠይቋል። የአሶሳ ከተማ አስተዳደር ከንቲባ አቶ ኡመር መሐመድ በአሶሳ ከተማ ለአረንጓዴ ቦታና ለሕዝብ መዝናኛነት ከተለዩ ቦታዎች መካከል ታሪካዊ የሼህ ሆጀሌ የችሎት አዳራሽ አንዱ መሆኑን በመጥቀስ እነዚህ ቦታዎች በማልማትና በማስዋብ የተሻለ ከተማ ለማድረግ እየሰሩ መሆናቸውንም አስታውቋል። አረንጓዴ አሻራ የማስቀመጥ ዘመቻው ቀድሞ የመጀመራቸውን የገለጹት ከንቲባው በዕለቱ ከፍተኛ አመራሩ በሼህ ሆጀሌ የችሎታ አዳራሽ ያካሄደው የችግኝ ተከላ ህብረተሰቡን የሚያነቃቃት በመሆኑ ለቀጣይ ስራቸው ተጨማሪ አቅም እንደሚፈጥርላቸውም ተናግረዋል። አሁን ላይ ባለው ሁኔታ በከተማ መሪ ፕላን ለአረንጓዴ ቦታና መሰል የህዝብ አገልግሎቶች የተለያዩ አካባቢዎች ላይ የተገነቡ ህገወጥ ግንባታዎችና ተያያዥ ችግሮች በመፍታት የከተማዋን ገጽታ ለማሻሻል ግብረ ኃይል አቋቁሞ እየተንቀሳቀሱ መሆኑን የገለጹት አቶ ኡመር ህብረተሰቡ መሰል ህገወጦችን በመከላከል ለነዋሪዎች ምቹ የሆነች ከተማ የመፍጠሩ ስራ እንዲደግፍም ጠይቋል። እስካሁን በተካሄዱ የችግኝ ተከላ ስራዎች እንደ ከተማ የመንከባከብና ዘላቂነቶች የማስጠበቅ ክፍተት መኖሩን ያነሱት ከንቲባውም ቦታዎቹ ደረጃውን ጠብቆ በዘላቂነት እንዲለሙ ለማስቻል የአረንጓዴ ቦታዎች ከህገወጥ ነጻ በማድረግ ለህብረተሰቡ ለማስረከብ በትኩረት እየተንቀሳቀሱ መሆኑንም አስረድተዋል። ዘገባው የባልደረባችን ሙሉቀን ባልቻ ነው።
የኢትዮጵያውያን የጋራ የታሪክ አሻራ የሆነውን የታላቁ የኢትዮጵያ ህዳሴ ግድብ የትኛውም ኃይል ሊያስቆም እንደማይችል በአሶሳ ከተማ ያነጋገርናቸው የህብረተሰብ ክፍሎች ገለጹ። ስዩም እምቢያለ ተጨማሪ አለው።
የናይል ወንዝ መነሻ ከሰከላም ይሁን ከቪክቶሪያ ታሪካዊ ባለቤት ነኝ የምትለው ግን ኢትዮጵያና ኡጋንዳ ወይንም ሌሎች የላይኛው የተፋሰሱ ሀገራት ሳይሆኑ ጠብታ የውሃ ድርሻ የሌላት ግብጽ መሆኗ አግራሞትን መጫሩ አይቀርም። ከባልሽ ባሌ ይሻላል እንዲሉ ካይሮ የናይልን ወንዝ በብቸኝነት ለመጠቀም ከምትታትር የተፈጥሮን ባለቤቶች አክብራ በፍትሐዊነት ለመጠቀም ራሷን ማዘጋጀት እንደነበረባት ነው አስተያየታቸውን የሰጡ የአሶሳ ከተማ ነዋሪዎች የተናገሩት።
አባይን አሁን ያለውን ስዕል ስንመለከት ትልቁ ስዕል የሚመጣው ከግድቡ ይልቅ ግብጽ እየሆነች መጥታለች። ምክንያቱም ግብጽ አሁንም ከተረት ተረት ፖለቲካ መውጣት አልፈለገችም። ለምን ግብጽ እያንዳንዱ ግብጻዊ አባይን እንደ ግል ንብረቱ ነው የሚያየው፣ ከኛ በተሻለ ማለት ነው። እኛ ለአባይ ዘፈን ከመዝፈን የተሻለ ምናልባትም በእነዚህ 9 ዓመታት ውስጥ ነው ጉዳያችን ውስጥ ያስገባነው። ግብጽ ግን ቀድሞ በገዟት አካላት የጸደቀውን ሀሳብ ይዛ አልለቅም፣ ወደ አፍሪካውያንና ወደ አፍሪካ አልዞርም ብላለች።
ካይሮ መላውን ዓለም እየዞረች ኢትዮጵያ የምትገነባው ታላቁ የህዳሴ ግድብ ጉዳት እንደሚያደርስባት የተዛባ መረጃ ከማደስ ልትቆጠብ ይገባት ነበርም ይላሉ። በተለይም የ86% የውሃ ድርሻ ያላት ኢትዮጵያ በየዓመቱ ለምትሰራው የአካባቢ ጥበቃ ስራ ካይሮም ሆነች ካርቱም ከጎኗ ሆነው የየድርሻቸውን መወጣት በተገባቸውም ነበር ብለዋል።
አሁን የእኛ ህዝብ የሚጠቀመው ደንን እየጨፈጨፈ መብራትም ነው ማብሰያውም ነው ሁሉም ነገሩ ነው አይደለም። በዛ አይነት መልኩ ብንቀጥል አባይ አለ፣ እኛ ደረቅን ማለት ግብጽ እየደረቀች አትሄድም። ስለዚህ ይሄ የጋራ ስራ ነው መሆን የሚገባው።
የዚህ አካባቢ ያልተቋረጠ የውሃ ፍሰት እንዲኖር ከተፈለገ ግብጽም ሆኑ ሱዳን ኢትዮጵያ ውስጥ መጥተው ዛፍ መትከል መቻል አለባቸው። አካባቢን መጠበቅ መቻል አለባቸው።
በመላው ዓለም ያሉ የኢትዮጵያ ዲፕሎማቶች በያሉበት ስለ ህዳሴው ግድብ ለዓለም ማህበረሰብ እውነታውን የማስረዳት ግዴታ እንዳለባቸውና በአገር ውስጥም የባንዳነት አስተሳሰብ ያላቸው አካላት ከድርጊታቸው ሊታቀቡ እንደሚገባም ጠይቀዋል።
የውስጣዊ ጥንካሬህ ውጭህን ያመላክታል። ውስጣዊ የሆነው ጥንካሬያችን ውጫችንን ነው የሚያመለክተው። እኛ እርስ በርስ የማንግባባና አንድ ካልሆነን ለማን ነው ምቹ ሁኔታ እየፈጠርን ያለ ነው? ለግብጽና ለሱዳን ነው እንትን በሩን እየከፈትንላቸው ያለ።
ያም ሆኖ ግን ኢትዮጵያ የተፈጥሮ ሀብቷን ከመጠቀምና የትውልድ አሻራ የሆነውን የታላቁን ህዳሴ ግድብ ከማጠናቀቅ የሚያቆማት ኃይል አለመኖሩንም ተናግረዋል።
ድሃው ህዝብ አስተሳሰብ የለውም፣ የልማት ፍላጎት የለውም ብላ ከሆነ ተሳስታለች። ምናልባት የምትሰራው ብትር ሁልጊዜ ዛቻዋ ብትር ከሆነ ይሄ ህዝብ ነው የተራቆተች ጨርቁን ጥሎ ሬንጀር ለብሶ የሚመጣበት።
ማውጣት ያለብን እናወጣለን። የፈለገን ጉልበትም ቢሆን በጉልበት እርምጃም ቢሆን እኛም አለን፣ ለኢትዮጵያ ደጋፊ ነን አለን።
ለግድቡ መጠናቀቅ እያደረጉት ያለውን አስተዋጽኦ አጠናክረው እንደሚቀጥሉ አስተያየት ሰጪዎቹ አስታውቀዋል።
በየቀኑ ነው የምልከው። ለምን? ግድቡ የኔ ስለሆነ ነው። ከዚህ በፊትም ቦንድ ገዝቻለሁ። ሶስት ጊዜ ቦንድ ገዝቻለሁ። አሁን በመሀል ላይ በነበረው እንትን ደግሞ ተቋርጦ የነበረ ነገር ነበረ እና ይሄ ሲጀመር 8100 ሲጀመር በጣም ነው እኔ ደስ ብሎኝ የነበረውና አሁን በየቀኑ ነው የምልከው።
በቤኒሻንጉል ጉሙዝ ክልል በተያዘው ክረምት 40 ሚሊዮን ችግኝ ለመትከል በቂ ዝግጅት መደረጉን የክልሉ ግብርናና ተፈጥሮ ሀብት ቢሮ አስታወቀም። ተጨማሪ አለን። የቤኒሻንጉል ጉሙዝ ክልል ግብርናና ተፈጥሮ ሀብት ቢሮ የተፈጥሮ ሀብት ልማት አጠቃቀምና አጠባበቅ ዘርፍ ምክትል ኃላፊ አቶ በቀለ አንበሳ እንዳሉት ባለፈው ዓመት ከተተከሉ ችግኞች ውስጥ 68% መጽደቃቸውን በተካሄደው ቆጠራ ማረጋገጣቸውን ተናግረዋል። ከባለፈው ዓመት የተሻለ ተሞክሮ በመውሰድ በክልሉ በሚገኙ 57 የችግኝ ጣቢያዎች የተለያዩ ዝርያ ያላቸው ችግኞች መፈላታቸውንም ጠቁመዋል። በተያዘው ክረምት ወር ለሚተከሉ 40 ሚሊዮን ችግኞች 14245 ሄክታር መሬት መዘጋጀቱንና ባለቤት እንዲኖራቸው የማድረግ ስራም ከወዲሁ እየተሰራ ነውም ብለዋል።
የአመቱ እቅዳችን ከአምና ስንነሳ ወደ 40 ሚሊዮን ነው በዚህ አመት ላይ እንተክላለን ብለን ያዝነው። ዝግጅቱ ግን ከአምና የተሻለ ስለሆነ በዚህ አመት ላይ ከእቅድ በላይ እንተክላለን የሚል እምነት አለኝ። 40 የተባለውን ከፍ አፈጻጸማችን ያድጋል። ምክንያቱም አሁን በየቦታ በየተለያየ ቀበሌና ወረዳ ላይ የቅስቀሳ ስራ እየተሰራ ነው።
ባለፉት ዓመታት ከተተከሉ ችግኞች ህብረተሰቡ ጥቅም እያገኘ በመምጣቱ በባለቤትነት የመንከባከብ ባህሉ እያደገ ነው ያሉት ኃላፊው በዚህ ዓመት የአትክልትና ፍራፍሬ ተክሎች እንዲተከሉ በቀበሌ ደረጃ ከ2 እስከ 5 ሄክታር መሬት እንዲዘጋጅ መደረጉንም ገልጸዋል። በአጠቃላይ የተዘጋጁ ካሉ የችግኝ አይነቶች ውስጥ ዝርያው እየተመናመነ ያለው የቀርከሃ ችግኝ 10% ድርሻ እንዳለውም ኃላፊው ነግረውናል። ሁሉም የክልሉ ማህበረሰብ ከኮሮና ቫይረስ ራሳቸውን እየጠበቁ ለሚካሄደው የችግኝ ተከላ መርሃ ግብር ከወዲሁ እንዲዘጋጅም አቶ በቀለ ጥሪ አቅርበዋል ሲል ሪፖርተራችን ስዩም እምቢያለ ዘግቧል። የታላቁ የኢትዮጵያ ህዳሴ ግድብ ውሃ የሚተኛበት ቦታ ለመመንጠር በዚህ ዓመት 300 ወጣቶች ለማሳተፍ ታቅዶ ቢሆንም በክልሉ ካለው የስራ አጥ ወጣቶች ብዛትና ፍላጎት እንዲሁም ምንጣሮውን በአጭር ጊዜ ውስጥ ለማጠናቀቅ ሲባል 1200 ወጣቶችን ለስራው ዝግጁ ማድረጉን የቤኒሻንጉል ጉሙዝ ክልል የስራ ዕድል ፈጠራና ኢንተርፕራይዞች ልማት ኤጀንሲ ዳይሬክተር አቶ በሽር አብዱራሂም ተናገሩ።
ወጣቶቹ ውስን ሆኖ ወደ ስራ ቢገቡ ስራው ሊያዋጣቸው ይችላል የሚል ነገር ታሳቢ ተደርጎ የነበረበት ሁኔታ ነው የነበረው ማለት ነው። እና ይሄ ስለዚህ አሁን ወደ አደራጀቱ ወደ ስራ ለማስገባት አደራጀቱን ለመፍጠር በምንሄድበት ጊዜ ምንድን ነው እነዚህን አደራጀት በየወረዳ ፍላጎቶች በርካታ ነው የነበረው ማለት ነው። በጣም በርካታ ፍላጎቶች የነበረበት ወደ ስራ ለመግባትም commitment ስለነበረባቸው በዛው ልክ ፍላጎቱ በበዛ ቁጥር ምንድን ነው ከነበረበት አሁን የሰው ኃይሉም የጨመርንበት ሁኔታ ነው ያለው።
ዳይሬክተሩ ከክልሉ ብዙኃን መገናኛ ድርጅት ጋር በነበራቸው ቆይታ እንዳስታወቁት ከአደረጃጀት ጋር ተያይዞ የተነሱ የፍትሐዊነት ጥያቄዎችንም ፈትሸው ማስተካከላቸውን ገልጸዋል።
ሁሉንም ብሔር ስብጥርን ያላማከለ አደረጃጀት ነው የተፈጠረው የሚል ነገር በዚሁ መጣ። ይህንንም ሄጄ በአካል እዛው አወያይቼዋለሁ። ይህን ስብጥሩ ክፍተት አይተን እዚህ ያለው የትኛውም ብሔር ብሔረሰብ እዚህ ነዋሪ ያለው እዚህ ከተማ ውስጥ ያለው ስራ የማግኘትን መብት አለው፣ የማደራጀትን መብት አለው። ማንም ሊገድበው አይችልም የሚለው ነገር እስከዚህ ደረጃ አይተን አራት ማህበር በፊት ዘጠኝ ማህበር ቀደም ብሎ እኛ ጋር ደርሶ ነበር እና ዘጠኙን ሳይ ክፍተቶችን እዚህ ውስጥ ነው ያየው ማለት ነው። ከደረሰ በኋላ ባገኘ ነው ማስተካከያ ያደረግንበት ሁኔታ ስለነበረ በዚሁ አይተን ይህንን ማስተካከያ አድርገናል ማለት ነው።
የተከበራችሁ ተመልካቾቻችን ክልላዊ ዜናዎቻችን እነዚህን ይመስሉ ነበር። ቀሪ የቤጉ ቲቪ ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። በያለንበት ከኮሮና ቫይረስ ራሳችንና ሕብረተሰባችንን እንጠብቅ የዘውትር መልእክታችን ነው። ጤና ይስጥልኝ።